እንዴት ዋልክ?
እንዴት ዋልሽ?
ልጅስ?
እዛው መኝታ ቤቱ ተቆልፏል።
እሺ መጣሁ። ናቲ፣ ምንድን ነው ሁሉ ሙዚቃ? እስኪ ትንሽ ቀንሰው። እስኪ ሙዚቃውን ቀንሰው። እስካሁን ተጋድመሃል አይደለም? ቤቱ እንደዚህ ተዝረክርኮ።
በሰላም ውዬ ነበር ማም፣ ደግሞ መጣሽ።
አንተንስ የእናት ያለ ያስብልህ፣ ሌላ ምንም አልልህም።
እሺ ስልኩን አመጣሽልኝ?
ይሄው አምጥቼልሃለሁ። አንተ ያዘዝከው ሞዴል ግን እዚህ ሀገር ገና አልገባም ስላለኝ ይሄው latest ኡን ስጡኝ ብዬ ገዝቼ አምጥቼልሃለሁ።
ድሮም አውቄዋለሁ። ሁልጊዜ እኔ የምጠይቅሽ ማድረግ ሁሉ አይመችሽም። እኔ ስደሰት ማየት አትወጂም።
ናቲ፣ ዛሬ ያሳለፍኩትን ቀንና ይህን ስልክ ለመግዛት ያየሁትን መከራ ብታይ ታዝንልኝ ነበረ።
ስታካብጂ ነው እንጂ ብር እስከከፈልሽ ድረስ ምን ሆኖ መከራ ያበላሽ?
ምን አልክ? ሲጀመር ለአንድ ስልክ ይህን የሚያክል ብር መውጣቱ።
ያ ሁሉ ቢዝነስ ያላችሁ ለእኔ እቺን ብትገዙልኝ።
እኔ እኮ መቼ ነው በሚገዛልህ ነገርና በሚደረግልህ ነገር ደስተኛ የምትሆነው?
ምን ነው ደህና አይደለሽም እንዴ?
ምን እባክህ፣ ዛሬ ተጀምሮ እስኪጨረስ ቀኔ ልክ አልነበረም።
የዓመት በዓል ስራ አጨናነቀሽ እንዴ?
ውይ የእሱንማ አታንሳው፣ ግን ተመስገን ነው የሚባለው። አምና ትዝ አይልህም? እንኳን አዲስ ዓመት ሊመስለን አፋችንን ከፍተን አልነበር የዋልነው? እሱ ሳይሆን ለኮንቴነሩ ጉዳይ ጉምሩክ ነበር የዋልኩት፣ ግን ሳይሳካልኝ መጣሁ። የዓመት በዓሉ ገበያ ደግሞ ውይ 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 አይወራም። ለእነማማ ለበዓል ዕቃ ለመገዛዛት ወጥቼ እሱን ሳላጠናቅቅ ይሄ ሞልቃቃ ልጅ በ text ልቤን ሊያጠፋው፣ እሱን አቋረጥኩና የእሱን ሞባይል ልገዛ ወደ ቦሌ ሄድኩኝ። መቼስ የትራፊኩ መጨናነቅ ከቤት ውጡ ውጡ አያሰኝም።
ዴ ያኛውን ከገዛለት ዓመት ሞላው እንዴ? ምን አደረገው ደግሞ እንደዚህ በተጨናነቅሽበት ጊዜ ለእሱ የምትሯሯጨው? የእሱ ቀስ ብሎ አይደርስም?
እንደዛም ሆኖ ቢያመሰግን ጥሩ ነበር እኮ። ከዚያ ያለ ዋናው አእምሮዬን የረበሸው ምን መሰለ? እሱ ያዘዘው ሞዴል ገና አልገባም ሲሉኝ ያለውን latest ሞባይል ስጡኝ ብዬ ገዝቼ ወደ መኪናዬ ገባሁ።
ዴ ጥለሽው አትመጭም ነበር እንዴ?
ሆ ደግሞ የለም ብሎ ውሸትሽን ነው ሳትሄጂ ነው ብሎ ደግሞ ሌላ ጭቅጭቅ። ከመጣሁ አይቀር ብዬ ያለውን ገዝቼ ከፈለገ ይቀይረው ብዬ ስወጣልህ ሌላ ለካፊ። ያምሻል እንዴ? አይን የለሽም? እንዴት የቆመ መኪና ትገጫለሽ? ትራፊክ ጥሩልኝ።
እባክሽን ትራፊክ ፖሊስም ዳኛም አያስፈልግም። እኔ መቅጨቴን እኮ አምኛለሁ አይደለ? በቃ እኔና አንቺ መስማማት እንችላለን። አልከፍልም አላልኩም እኮ አይደል እንዴ? እኔና አንቺ ተስማምተን እኔ የምትይኝን ገንዘብ ለመክፈል ፈቃደኛ ነኝ።
ድሮስ ለመክፈል አስበሽ ነበር ነው ወይስ መንጃ ፈቃድ የለሽም? ነገሩ መንጃ ፈቃድ ቢቆይ ኖሮሽ እንዴት የቆመ መኪና ትገጫለሽ?
እባክሽን ተረጋጊ። ይኸውልሽ እኔ እንደምታስቢው አይደለም። እኔ ያስደነገጠኝ ድህነቴ ነው። በቃ ይኸውልሽ፣ ይኸው ገንዘብ፣ ይኸው መኪናውን አስገምቺና ይሄን ያህል ያወጣል የምትይውን ገንዘብ በዚህ ገንዘብ ከቻለ፣ ካለበዛ ደግሞ እየሰራሁ ከስር ከስር ከፍልሻለሁ።
ይሄ ሁሉ ገንዘብ ያለሽ ነው ድሃ ነኝ ምናምን ከባንክሽ ሄደሽ አውጪና ክፈይልኝ።
በቃ ተቀበይና ይበቃሻል፣ ተቀበይና።
በእናትህ ተወኝ አንተ።
እኔ ባንክ ውስጥ ምንም አይነት ገንዘብ የለኝም። እኔ ይህንን በዕቁብ ያገኘሁት ገንዘብ ነው። ከዕለት ጉርሴ ላይ የቀነስኩት ገንዘብ ነው። እባክሽን።
በቃ አታካብጂ፣ ስጠሽ እንጂ አንቺ ደግሞ ላሽ በይ በቃ።
በዚህ business card ደውዬ ታሰሪያታለሽ።
አዎ የራይድ ሰራተኛ ነኝ። ባለቤቱ ካወቀ ከስራ ያባረኛል። እባክሽ መታወቂያን ይዘሽ የለ በሱ ላይ ባለው ስልክ ቁጥር ደውይልኝ።
ወረኛ! ይህንን ከመግጨትሽ በፊት ነበር ማሰብ የነበረብሽ።
በቃ ሂጂ፣ በቃ ሂጂ፣ በቃ ችግር የለም ሂጂ፣ ሂጂ። ተበተን ተበተን በቃ።
ይኸውልሽ ለልጄ ጥሩ ውጤት ካመጣ እንደ ጓደኞች ሞባይል ገዛላለሁ ብዬ ቃል ገብቼለት ነበረ። ታዲያ ዕቁቡ እስኪወጣልኝ ድረስ እቤት ገብቼ አይኑን ለማየት እንኳን እሳቀቅ ነበረ። ያለፈው ዓመት ቃል የገባሁለት ይኸው ክረምት አልፎ መስከረም ሊጠባ ነው። ዛሬ ግን ፈጣሪ ልመናዬን ሰማኝና እቁብ እንደወጣልኝ ነገሩኝ። እናም እዚህ ህንፃ ላይ ሰው የተጠቀመበት ሞባይል ይሸጣል ሲሉኝ እሱን ልገዛለት እዚህ መጥቼ ነው ያገኘሽኝ።
እንጂ እኔ ይህን ያህል ገንዘብ ቦርሳዬ ውስጥ እንኳን ቦርሳዬ ዘር ማንዘሬ እንኳን ይሄን ብር ይዞት እንደማያውቅ ነው የምነግርሽ።
አቤት አቤት አቤት! መቼም ስችሉበት ካስገመትኩ በኋላ ግን አንገትሽን አንቄ ነው የማስከፍልሽ። ይሄን እወቂ።
ምንድን ነው የምታወሪው?
እና ከዚህ የበለጠ ምን ጠማማ ቀን አለ? ይሄን ሁላ ችግር ሳይውዬ መጥቼ ደግሞ ይሄ ሞልቃቃ ልጅ እዚህ ተጋድሞ ይሄ ሞዴል አይደለም የፈለኩት ይልልኛላ።
Wow፣ አንዳንዴ ያጋጥማል። ሴትየዋን ግን እንዳለ ብሩን ተቀበልሻት?
በእናትህ ጭራሽ እንዳታሳምመኝ። ምን ማድረግ ነበረብኝ? በቃ ተይው፣ it's okay። ሌላ ጊዜ እንደዚህ ስትደናበረኝ ሰው ገጭተሽ ግዳይ ማለት ነው የነበረብኝ።
አረ እንዲያውም ጎበዝ ነሽ። ዛሬ ከባድ ቀን ነው ያሳለፍሽው። Life አንዳንዴ እንዲህ ነው። እኔ እኮ ጥንካሬሽ ይገርመኛል። ግን ደግሞ ከአንቺ የበለጠ አስቸጋሪና ጠማማ ቀን ማን እንዳሳለፈ ታውቂያለሽ?
ቤቶች
ደጆች።
የኔ ልጅ።
ምንድን ነው መልክሽ ጠቆረብኝ? ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ደህና ነሽ?
ከኔ ከእናት ውጪ ማን ደህና ሊሆን ይችላል?
የኔ እናት፣ የኔ ደስታ። በይ አሁን ስልኬን ስጭኝ። ምን አይነቱን አገኘሽልኝ? አይዞሽ፣ ይደውል ከጓደኞች ጋር ያገናኘኝ እንጂ ምንም ቢሆን ምንም አያስጨንቀኝ።
ባብዬ፣ ዛሬ ቀናችን አልነበረም።
እናቴ፣ አንቺ እንደዚህ ትያለሽ? እኔ እኮ የጥንካሬ ምሳሌ ነሽ። እንደዚህ ስትይ ልቤ ይታመማል። ምንድን ነው? ምን ሆነሽ ነው?
የኔ ጌታ፣ አውቃለሁ ትጣላኛለህ፣ ግን ከአቅሜ በላይ ሆኖብኝ።
ምንድን ነውማ? እኔ አንቺን ተጣልቼ የት እገባለሁ?
ስልክን ልገዛልህ አልቻልኩም።
ታዲያ ይቅራ። እሱን ትሁን ያስከፋሽን ነገር ንገሪኝ።
ከዚህ በላይ ሌላ ምን ያስከፋኛል? በዚህ ላይ ደግሞ ለአሁኑ ዓመት በዓል ለዶሮም ለቅርጫም የሚሆን ገንዘብ የለም።
ምን ታዲያ እሱ ብርቅ ነው? ለምደነው የለ?
ቢሆንም ይህንን በዓል ልዩና ደስተኛ አድርጌ ላውልህ አስቤ ነበር። ግን ሌት ተቀን የሰራሁበት ገንዘብ በሙላ ከንቱ ሲቀር ትንሽ አበሳጭቶ ነው።
ምንድን ነው የተለየ ነገር? ምን አጋጠመሽ?
የዛሬ ቀን። Hello። አዎ አስታወስኩሽ። እባክሽን ትንሽ ታገሽኝ። መጀመሪያውንም እኮ እከፍላለሁ ብያለሁ አይደለም? ምንም እኮ አላልኩኝም። እከፍላለሁ፣ ችግር የለውም። እኔና ልጄ። እሺ እሺ እሺ፣ እግዚአብሔር ያክብርልኝ። እሺ እሺ፣ አመሰግናለሁ። እሺ።
ምንድን ነው?
እንግዲህ በዚህ መጥፎ አጋጣሚ መገናኘትን ቅርብ ያሰኘኝ ይገርማቸዋል። ባለቤቴ normally እንደዚህ አይነት ሰው አልነበረችም። ቀኗ ጥሩ ስላልነበረና ሁኔታዎች ተደራርበባት ስለነበረ ነው። ስለዚህ ባደረገችው ነገር ተጸጽታ የቤተሰቡ የዓመት በዓል ስጦታችን እንዲሆን ሰጥተናል።
እሺ እንግዲህ እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
ቆይ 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 ቆይ፣ እቺ ደግሞ ለበዓል ማያ የሚሆናችሁ ለዶሮ ለበግ መግዣ ነው። ይሄኛው ደግሞ የዕቁብሽ የወጣልሽ የነጠቅኩሽ ብር ነው። አደራ። ይሄኛውን ግን የባንክ የቁጠባ ሂሳብ ክፈችበት።
ምንድን ነው ጉዱ?
ይሄ ምንም ጉድ አይደለም፣ የጸሎትሽ መልስ ነው። ፈጣሪ የሰጠሽን ማንም አይነጥቅሽ። እኔ ምልሽ ተቀጥረሽ ነው ሹፌርነቱን የምሰራው ነው ያልሽኝ አይደል?
አዎ፣ ቀን ቀን እዚህ ሰውዬ ጋር እሰራለሁ። ማታ ማታ ደግሞ ላዳ ሹፌርነት ተቀጥሬ እየሰራው ነው ይህንን የሞት ልጄን የማሳድገው።
አንበሳ ነሽ ባክሽ። ከዚህ በኋላ ምንም ቀንና ሌሊት የለም። ጠዋትና ማታ ተሰርተሽ የሚከፈልሽን ክፍያ እኛ በቀን 8 ሰዓት ብቻ ሹፌርነት ሰርተሽ እንከፍልሻለን።
ከዛ በኋላ ቀሪውን ሰዓትሽን ከልጅሽ ጋር ታሳልፊያለሽ። ግን መጋጨት የለም።
ኧረ በፍጹም እኔ ምን እንደምል አላውቅም። እውነቱን ለመናገር የመጀመሪያ ጊዜ ነው ስጋጭ። በፊት ማታ ማታ እየሰራው ቀን ላይ አርፍ ነበረ። እሱንም ሌሊት ከሰራው በኋላ ሌላ ጊዜ ትንሽ አርፍ ነበረ። ትናንትና ግን እቁቡ እንደደረሰኝ ደውለው ሲነግሩኝ ደስታው አሰከረኝ መሰለኝ። ትንሽ ሳልተኛ አደርኩኝ። እየነዳው እያለ እንቅልፍ ይዞኝ ሄዷል ለካ። ስጋጭ ነው የባነንኩት።
በስመ አብ! ከዚህ በኋላ ማንቀላፋት የለ፣ ሌትና ቀን የለ። ያው ሹፍርናውን በቀን ለ8 ሰዓት ብቻ ትሰሪያለሽ። አለቀ።
እሺ፣ አሁን ቀንሽ እንዴት አለፈ? እንደዛው እንደተጣመመ ነው?
በፍጹም በጣም ነው ደስ ያለኝ። ግሩሜ፣ በጣም አስተዋይ ሰው ነህ። ለካ በመሸነፍና በመስጠት ውስጥም የዚህንም ያክል ደስታ ይገኛል። ያ ቀበጥ ልጃችን አዲስ ሞዴል አይደለም ምናምን እያለ የተቀናጣበትን ሞባይል ልጁን አየሁ አይደል ያንተ ነው ወሰደው ስትለው በደስታ መቀበል አቅቶት እጁ ተንቀጠቀጠ እኮ።
Of course አይቼዋለሁኝ። እኔ እኮ ናቲ ራሱ ሞባይሉን እንዲሰጠው ያደረግኩት ልጆቻችንን በቃላት እንዲህ አድርጉ አታድርጉ ከማለት በተግባር የሚያዩት ይበልጥ ያስተምራቸዋል ብዬ ነው።
አሁን አመት በዓል መሰለኝ ሰጥቶ ለመስጠት ያበቃን ፈጣሪ የተመሰገነ ይሁን።
አሁን ደግሞ አንድ ጥያቄ ልጠይቅሽ። በአሁን ሰዓት ከሁሉ በላይ የተደሰተ ማን ነው?
ውይ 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 ውይ፣ እሷ ናታ። አስበዋል። የዕቁቧን ብር መለስንላት፣ ለልጇ አዲስ ስልክ ሰጠናት። በዛ ላይ የዶሮ የበጉ።
ተይ ተይ ተይ፣ አትሳሳች። ከሁሉ በላይ በአሁን ሰዓት የተደሰተው እኔ ውዱ ባለቤትሽ። ምክንያቱም አንደኛ የሚስቴን ጠማማ ቀን በማቃናቴ እና እንደዚህ ስትደሰት በማየቴ፣ ሁለተኛ ያለንን አካፍለን የአንድን ምስኪን ሕይወት በመቀየራችን። ታዲያ የዚህ ሁሉ ደስታ ድምር አዲስ ዓመትን በደስታ ለመቀበል አያዘጋጅም?
ውይ በጣም።
ከታሪኩ ለመረዳት እንደቻልነው በመቀበል ብቻ ሳይሆን በመስጠት ውስጥም ስላለ ደስታ ነው። የስጦታ ትንሽ የለውም ይባል የለ? እስቲ በዚህ አዲስ ዓመት ካለን ላይ በማካፈል ለራሳችን ውስጣዊ ደስታን እንስጥ። ታሪኩ ብዙዎችን ያስተምራል ብለን ስለምናስብ share በማድረግ ለሌሎች አጋሯቸው። እንደተለመደው ሀሳብ አስተያየቶቻችሁን comment ላይ ጻፉልን። በአዲሱ ዓመት በአዳዲስ ታሪኮች እስክንገናኝ ድረስ መልካም አዲስ ዓመት፣ ቸር እንሰንብት።